ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኖ like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናሌን subscribe ያላደረጋችሁ subscribe አድርጉ። ቪዲዮን ስትጀምሩ ደግሞ like በማድረግ ጀምሩ። ሶስት ቪዲዮ ካያችሁ በኋላ ያው ካልተፈታ ያው በተራ ስለሆነ ነው የሚዘገይባችሁ። አልተፈታም ብላችሁ ኮፒ አድርጋችሁ paste አድርጉት መጨረሻ የምለቀው ቪዲዮ ላይ ማለት ነው። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ቅድስት ሰላም፣ መቅዲ ሰላም። በህልም የምኖርበት ቤት ውስጥ ሴት አስተማሪ መታ እየጻፈች note ና ጥያቄ ያለው ትጽፋለች። እኔ የቱን ጽፌ ጥያቄው ላይ ልጽፍ ስል እምቢ ይለኛል። እንዳልጽፍ ብዙ የሚያቋርጠኝ ነገር አለ። ሳልጽፍ የቱን ብቻ ጽፌ ተነሳው። Note ኡን ብቻ ጽፌ ተነሳው። ምንድን ነው? እሺ፣ ያው ስንጽፍ ምናምን ህይወታችንን በራሳችን በምንፈልገው መልኩ እያስተካከለን እንደሆነ የሚያመላክተን ነው። ግን ያው ይሄ ስትቸገሪ ነው ያየሽው እንዳትጽፊ እንትን ሲል፣ ስለዚህ ያንን እንዳታረጊ የሆነ የሚያዳግትሽ ወይም ደግሞ የሆነ እንዳታረጊ የሚይዝሽ ነገር እንዳለ ነው። እንቅፋት የሚሆንብሽ ነገር እንዳለ ነው የሚያመላክትሽ። ያው መጸለይ ነው። አስቴር መቅዲ እንዴት ነሽ? እግዚአብሔር ይመስገን። እባክሽ አትለፊኝ። አንድ ህልም ልንገርሽ። አባቴ ሞቷል፣ 10 ዓመት አልፎታል። ግን ብዙ ጊዜ በህልም እንዳልሞተ እና ሩቅ ሀገር ሄዶ እንደነበረ እየነገረኝ አየዋለሁ። እና ግን የምናየው እኔና እናቴ ብቻ ነን። የሰፈሩ ሰው አያየውም። ሌላው ጊዜ ይመጣና ታስሮ እንደነበረ እንዳልሞተ እየነገረን አየዋለሁ። አንዳንዴ ደግሞ ጦርነት ሄዶ ቆይቶ እንደመጣ እንጂ እንዳልሞተ ይነግረናል። ቢያንስ እንደዚህ አይነት ህልሞች ከሶስት ጊዜ በላይ አይቻለሁ። ምን ይሆን ፍችልኝ መቅዲ? እሺ፣ የሞቱ ሰዎች ሲጎበኙን በጣም ጥሩ ነው፣ ለኛ መልካም ነገር ነው። ያው ሙታን ሲቀርብ ቆንጆ ነው። ያው ግን የሞተ ሰው በህይወት ኑሮ ማለም በህይወት ሆኖ ማለም በውልደት ወደ እናንተ ህይወት የሚቀላቀል እንዳለ ነው። በዛ ዘር ውስጥ ያንን ሰው የሚመስል በውልደት የሚቀላቀል እንዳለ የሚያመላክት ነው። ሌላኛው ደግሞ ያው ዝክር ዘክሩ፣ ያንን አድርጉ። ሌላኛው ደግሞ ታስሮ እንደነበረ ይነግረናል። ያው መታሰር ትንሽ እንትን አይደለም፣ ያው መታሰር ምናምን ጥሩ አይደለም። ግን ያው በቃ ዘክሩ፣ ብዘክሩ መልካም ነው። ያንን ዳኒ ሰላምሽ ይብዛ የኔ እህት፣ አሜን ለሁላችን። እባክሽ ፍቺልኝ። ከዓመት በላይ ተደጋግሞ አይቼ ነው ራሴን ከበፊት አሰሪ ጋር እና ትቼ የሄድኩት ሰፈር ላይ ያሉ ልጆች ጋር እና የሰፈሩ በተደጋጋሚ አያለሁኝ። የበፊት ስራዬን ስሰራ ከበፊት አሰሪ ጋር አብሬ ሁኜ ከበፊቱ ጓደኞቼ ጋር አብሬ ሁኜ ደጋግሜ ነው ማየው። እባክሽ ፍቺልኝ። መብራን ትጠብቅሽ። አሜን ብያለሁኝ። እሺ፣ ያለፈ ነገራችን ወይም ያለፈ የነበርንበትን ቦታ ምናምን የምናይ ከሆነ እዛ ጋ ነው የኛ ነገር የሆነ የተያዘው ነገር እዛ ጋ እንደሆነ የኛ ነገር ነው የሚያመላክተው ማለት ነው። እና የሆነ የኋላ ነገር ወደፊት እንዳት የሚጎትትሽ ነገር እዛ ጋር ያለ ነገር እንዳለ ነው የሚያመላክትሽ። ስለዚህ አዎ ጸሎት አድርጊ። የድሮ ያለሽበትን የድሮ ምናምን የራስሽ እዛ ያለው ነገር ወደኋላ የሚጎትትሽም የሆነ። ሴሌብቲ ሰላም መቅዲ፣ በህልም አንድ የቤተ ክርስቲያን አስተዳዳሪ ቄስ ናቸው እና ተኝቼ ይመስለኛል ተነሺ ብለውኝ ከያዙት የተቋጠረ እጣን አንድ ፍሬ አንስተው ግራ ትከሻዬ ላይ ሲያስቀምጡ ነቃው። በውኑ ዓለም ግራ እጄ ያመኛል። እሺ፣ ይሄ በጣም እንትን ነው። ቄስ ያው በዕለቱ የዋሉ ቅዱሳን ነው የሚያመላክትሽ እና በጣም ቆንጆ ነው። ትከሻሽን ላይ ሲያስቀምጡ ማለት ያው የሚያምሽ ቦታ ላይ ነው። ስለዚህ ያው መዳኛሽ ነው። በጣም ቆንጆ ነው። ያንን ነው እንትን የሚልሽ እና ቄስ በዕለቱ የዋሉ ቅዱሳንን ነው የሚያመላክቱት።
የማርያም ሰላም መቅዲ፣ በህልም ታናሽ እህቴ በትክክል 13 አመቷ ነው። በህልም እሷ ልታገባ ነው ብለውኝ እንዴት እኔ ሳላገባ እሷ ታገባለች እላለሁ። እንዲሁ እኔ ካለ እሷ እንዴት እኖራለሁ እያልኩኝ በእጄ እየሰራሁ አለቅሳለሁኝ። እሷ መካብ ልትቀባ ሄዳለች ይሉኛል። ከዛ አንድ መኪና መጥተው በር ላይ ቆመ። እኔ መጣች እያልኩኝ እንባዬ እየፈሰሰ እሷ ለመቀበል እኔ እኮ ተደሰትኩልሽ ስለምታገቢ ግን እኔ ያን ላንቺ እንዴት መኖር እችላለሁ እያልኩ ወደ መኪናው ሄድኩ። ምን ባስ ናት መኪና። እሷም ከመኪናው ላይ ወረደች። እህቴ ሳትሆን የአጎቴ ልጅ ናት። በእውነታው ዓለም እሷ አግብታለች። እኔ አቀፍኳት እና ሳምኳት፣ አለቀስኩ። እሷ ታለቅሳለች። የፊቷ ሜካፕ ይበላሽ ሜካፕ ነው። Okay ሜካፕ አሁንም እያልኩኝ ከእንቅልፌ ነቃው። እሺ ያው ለቅሶ ደስታ ነው፣ የምትደሰችበት ነገር ነው። ያው እህትሽ ግን ስታገባ በህልም ገብቻ አይነ ጥላን ነው የሚያመላክተው። ስለዚህ ያው እንድትጸልይ እንድትጠመቅ አድርጊያት። ሌላው ግን አንቺ ማልቀስሽ ምናምን ደስታ ነው፣ በጣም ጥሩ ነው። ሩ አየለ ሰላም መቅዲ ሰላም፣ እኔ ዘወትር ተመልካችሽ ነኝ፣ ግን የኔን አልተፈታልኝም። አምስተኛ ቪዲዮ አልፎኛል። እባክሽ እህቴ ከቻልሽ ፍችልኝ። በቅርብ የተዋወቅኩ ጓደኛዬ ሰፊ መኖሪያ ቤት ወስዶኝ መኖር ጀመርን። አንድ ደስተኛ የሆነች ህፃን ሴት ልጅ አለች አብራው። በአንድ ቀን አይታኝ ከምገልጸው በላይ በጣም ትወደኛለች። እሱ ትነግረዋለች። ወሬዋ ሁሉ እኔ ነኝ። ከሱ ጋር በጣም ብዙ ምግብ እንበላለን። እንደ ጨረስን እቃውን አነሳዋለሁ። እሱ ከላይ ጃኬት ደርቦ እረፍት የሚያደርግባት እኔ የማላውቃት ሚስጥረኛ ቦታ አለችው። ወደዛ ይሄዳል። መጣው ብሎኝ ግቢው ሰፊ ነው፣ ብዙ ተከራዮች አሉ ይመስለኛል። ግቢው በጣም ቆሽሿል። እኔ ደግሞ ድክም ብሎኛል። ግቢውን ላጸዳና አርፋለሁ እያልኩኝ ማጽዳት እንደጀመርኩኝ ሁለት ሰዎች አጠገቤ ያሉ አያለሁ። ሁለት ሰዎች አጠገቤ ያለሁኝ። አመሰግናለሁ። እሺ ያው ሰፊ ቤት በውልደት በጋብቻ የሚቀላቀል ሰው እንዳለ የሚያመላክት ነው። ስለዚህ ያው አብሮ መኖራቸው አብሮነታችሁን የሚያመላክት ነው። ሴት ልጅ ደግሞ ሲሳይ ናት። በጣም ቆንጆ ነው። ምግብ ደግሞ ስትበሉ ያየሽው ምግብ በረከት ነው። በጣም ቆንጆ ነው። ከላይ ጃኬት ደርቦ እረፍት የሚያደርግባት ክፍል ይሄዳል። ያልሽው ጃኬት ጸጋ ነው። በጣም ቆንጆ ነው። ግን ግቢው ሰፊ ነው ያልሽው ቆሽሿል ነው። ቆሻሻ ግን ኃጢአት ነው። ስለዚህ ያው ላጸዳ ስነሳ ነው ያልሽው። ማጽዳት ጥሩ ነው። ቆሻሻ ኃጢአትን ስለሆነ የሚያመላክተው እና ያው አብሮነታችሁን ያው እንዳልኩሽ ሰፊ ቤት በውልደት ወይም በጋብቻ የሚቀላቀል ሰው እንዳለ ነው። ስለዚህ የእናንተ የሚተሳሰርበት ነገር እንደሚኖር፣ ሴት ልጅ ሲሳይ ናት፣ ምግብ በረከት ነው። በጣም ቆንጆ ነው። ያንን ነው የሚያመላክትሽ። አቢጊያ መቅዲ ሰላም ነው፣ እግዚአብሔር ይመስገን። በህልም መንገድ የጠፋብኝ ይመስለኛል። ፒስታ መንገድ ላይ ነኝ። አሜሪካን ያለው ነው የሚመስለኝ። እዛው አካባቢ በዲቪ የሄደ የማውቀው ልጅ ሰፈር ይመስለኛል። የሚያስጠላ ሰፈር ነው እላለሁኝ። ዝም ብዬ በመኪና ሲሄድ የአዲስ አበባ የባቡር መሳፈሪያ አገኛለሁ። መንገዱ ጠፋብኝ ብዬ ፈርቼ ስለነበር ሳገኘው ደስ ብሎኝ ነቃው። እሺ ያው መንገድ ሲጠፋ ምናምን አቅጣጫ መሳትን የህይወት አቅጣጫ ማለት ነው። ሲጠፋ ጥሩ አይደለም። ያው ግራ መጋባትን ምን ስለሆነ የሚያመላክተው ያው ባቡር ደግሞ የምኞት መሳካትን ነው። ስለዚህ ያው እሱን ስታገኝ ነው ያየሽው በጣም ጥሩ ጸሎት አድርጊ። የማርያም ልጅ ሰላም መቅዲ፣ ሰላም። አሁን ሶስተኛ ስጽፍልሽ አሁን እንዳታልፊ መቅዲ አደራ። በህልም ነጭ ድመት እንዴት ሰው ስታወራኝ አየሁ። በእውነታው ዓለም ፍቅረኛዬ ልተው አልተው እያልኩኝ ነው እና በህልም ይቺ ነጭ ድመት ስለተሞክሯ ህይወት ትነግረኛለች፣ ምክር ትመክረኛለች። ግን ግራ የሚያጋባ ነው። የእሷ ምክር በአንድ በኩል ስረዳ ልጁ አትተዩ የሚል ነው። በአንድ በኩል ደግሞ ተዩ ምን ይሰራልሻል የሚል ይመስለኛል። ስር ስር እየሮጠች ታወራኛለች። ፊት ለፊት እያየው እና ወደዛ ሲሄድ ወደዚያ ስመለስ ስር ስር ትሮጣለች። ሳስበው ልጁ የመተው ያስደስታትም ይመስለኛል። ከዛ አሁን የጻፍኩልሽ ህልም ስጽፍልሽ አየሁና መቅዲ ምን ይሆን ድመት እንደ ሰው የምታወራው በህልም ግራ ገብቶኝ ነው። ድመት የቅርብ ሰው ጠላትን፣ የቅርብ ሰው ሴት ጓደኛ ጠላትን ነው የምታመላክተው። እና አንቺው ሁለት ልብ ሆነሽ ነው ራስሽን ያለሽው፣ አሁን ሁለት ልብ ሆነሽ ነው አይደል? ተዋልተው የሚለው ላይ ግን እቺ ድመት ደግሞ እየተከታተለች ተይ ምናምን ስትልሽ ነው አይደል? ስለዚህ የቅርብ ሰው ሴት ጓደኛ ጠላትን ነው የምታመላክተው። ስለዚህ በአንቺ ግንኙነት ያው የማትደሰት ማለት ነው። እና ያው ነገሮችን በትኩረት ወይም በእርጋታ መወሰን የሚኖርብሽ፣ ምክንያቱም በራስሽ እንጂ በሰዎች ውሳኔ እንትን እንዳትይ ያንን የሚያስጠነቅቅሽ ያው የቅርብ ሰው ጠላትን ነው ድመት የምታመላክተው። ስለተከታተላችሁን ከልብ አመሰግናለሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ቪዲዮ ሲረዝም በማፍጠኛ እዩት። Like ማድረጋችሁን አትርሱ። በሌላ ህልም ፍቺ እስከምንገናኝ መልካም ጊዜ።